መዝሙር 59። ለመዘምራን አለቃ አታጥፋ በሚለው ቅኝት የሚዜም። ዳዊትን ለመግደል ሰዎች ቤቱን ከበው እንዲጠብቁት ሳኦል በላካቸው ጊዜ የዳዊት ቅኔ። አምላክ ሆይ፣ ከጠላቶቼ እጅ አድነኝ፣ ሊያጠቁኝ ከሚነሱብኝም ጠብቀኝ። ከክፉ አድራጊዎች ታደገኝ፣ ደም ከተጠሙ ሰዎችም አድነኝ። እነሆ በነፍሴ ላይ አድብተዋልና። እግዚአብሔር ሆይ፣ ጨካኞች ያለ በደሌ ያለ ኃጢአቴ በላዬ ተሰብስበው ዶለቱብኝ። እነርሱ ያለ በደሌ ሊያጠቁኝ ተዘጋጅተው መጡ። አንተ ግን ትረዳኝ ዘንድ ተነስ፣ ሁኔታዬንም ተመልከት። የሰራዊት አምላክ የሆንህ አንተ የእስራኤል አምላክ እግዚአብሔር ሆይ፣ ሕዝቦችን ሁሉ ለመቅጣት ተነስ፣ በተንኮላቸው በደል የሚፈጽሙትንም ሁሉ አትማራቸው። ሴላ። እንደ ውሻ እያላዘኑ በምሽት ተመልሰው ይመጣሉ፣ በከተማይቱም ዙሪያ ይራወጣሉ። ከአፋቸው የሚወጣውን ተመልከት፣ ሰይፍ በከንፈራቸው ላይ አለ፣ ማን ሊሰማን ይችላል ይላሉና። እግዚአብሔር ሆይ፣ አንተ ግን ትስቅባቸዋለህ፣ ሕዝቦችን ሁሉ በንቀት ታያቸዋለህ። ብርታቴ ሆይ፣ አንተን እጠብቃለሁ። አምላክ ሆይ፣ አንተ መጠጊያዬ ነህና። እግዚአብሔር በምሕረቱ ይገናኘኛል፣ አምላኬ የጠላቶቼን ውድቀት ያሳየኛል። ጋሻችን ጌታ ሆይ፣ አትግደላቸው፣ አለዚያ ሕዝቤ ይረሳል። በኃይል አንከራታቸው፣ ዝቅ ዝቅም አድርጋቸው። ከአፋቸው ስለሚወጣው ኃጢአት ከከንፈራቸውም ስለሚሰነዘረው ቃል በትዕቢታቸው ይያዙ። ስለተናገሩት መርገምና ውሸት በቁጣ አጥፋቸው፣ ፈጽመህም አስወግዳቸው። በዚህም እግዚአብሔር የያዕቆብ ገዥ መሆኑ እስከ ምድር ዳርቻ ይታወቃል። ሴላ። እንደ ውሻ እያላዘኑ በምሽት ተመልሰው ይመጣሉ፣ በከተማይቱም ዙሪያ ይራወጣሉ። ምግብ ፍለጋ ይራወጣሉ፣ ካልጠገቡም ያላዝናሉ። እኔ ግን ስለ ኃይልህ እዘምራለሁ፣ በማለዳም ስለ ምሕረትህ እዘምራለሁ። አንተ መጠጊያዬ፣ በመከራም ቀን አምባዬ ነህና። ብርታቴ ሆይ፣ ውዳሴ አቀርብልሃለሁ። እግዚአብሔር ሆይ፣ አንተ መጠጊያዬ፣ የምትወደኝም አምላኬ ነህና። አሜን። ይሄም ቅኝት እንደ ሌሎች ሁሉ አታጥፋ በሚለው ቅኝት ነው የተዜመው። ምን አይነት ታሪካዊ አውድ ሰጥቶናል ርዕሱ ላይ? ይሄ ደግሞ ልዩ የሚያደርገው ከዋሻው ወጥቷል። የት ነው ያለው ዳዊት? ቤቱ ነው። የገዛ መኖሪያ ቤቱ ነው ያለው። የገዛ መኖሪያ ቤቱ ድረስ ምንድን ነው የሚልከው ሳኦል? እሱን እንዲገድሉት ሰዎችን ይልካል ማለት ነው። ይሄን ታሪክ ደግሞ አንደኛ ሳሙኤል ምዕራፍ 19 ላይ እናገኘዋለን። ልጁን ድሮለታል ሳኦል አይደል? ሜልኮል የምትባል ልጁን ድሮለት፣ ከዛ በኋላ አብረው መኖር ጀምረዋል። ንጉሳዊ ቤተሰብ ውስጥ ገብቷል ዳዊት። ንጉሳዊ ቤተሰብ ውስጥ ገብቶ ስደት በጣም ሳይብስበት በፊት ነው። ስደት በጣም ሳይመጣበት በፊት even የሳኦል ቤት ውስጥ እየኖረ ያለበት ጊዜ ነው። ግን የገዛ መኖሪያ ቤት ተሰጥቶት እዛ ቤት ውስጥ እየኖረ ነው። ስለዚህ አንድ ምሽት ላይ መጥቶ ሳኦል ዳዊትን በጣም ለማስገደል ይፈልጋል። ስለዚህ ሰዎችን ወደ መኖሪያ ቤቱ ይልክና በሌሊት ሄዳችሁ ግደሉት፣ ከሚስቱ ጋር ተኝቷል፣ ግደሉት ብሎ መመሪያ ሰጥቷቸው ይልካቸዋል። እንደዚህ ይላል አንደኛ ሳሙኤል 19 ቁጥር 11። ሳኦልም የዳዊትን ቤት ከበው በማለዳ እንዲገድሉት ሰዎችን ላከ። የዳዊት ሚስት ሜልኮል ግን ሕይወትህን ለማትረፍ በዚች ሌሊት ካልሸሸህ በነገው ቀን ትገደላለህ ብላ አስጠነቀቀችው ይላል። ሜልኮልም ዳዊትን በመስኮት አሾልካ አወረደችው፣ እርሱም ሸሽቶ አመለጠ ይላል። ስለዚህ ይህንን ምሽት፣ በዚህ ምሽት የተቀኘው ቅኔ ነው ይሄ ምዕራፍ ማለት ነው። በዚህ ምሽት እነዚህን ሰዎች እንዴት አምልጦ እንደሚሸሽ እያሰበ ባለበት ጊዜ still አምልኮ ያቀርባል። Still ለእግዚአብሔር ልመናውን ያቀርባል፣ አምልኮም ያቀርባል ዳዊት። ስለዚህ ሲጀምር እንደዚህ ይላል፣ አምላክ ሆይ ከጠላቶቼ እጅ አድነኝ፣ ሊያጠቁኝ ከሚነሱብኝም ጠብቀኝ፣ አድነኝ፣ ጠብቀኝ። ይሄ ከእግዚአብሔር ዘንድ ብቻ ሊሆን የሚችል ድርጊት ነው አይደል? ማዳንም መጠበቅም። እንዴ፣ የንጉስ ቤት ሆኜ ካላመለጥኩ፣ የገዛ ቤቴ ሆኜ የሚጠብቁኝ ሰዎች እያሉ ካላመለጥኩ፣ በቃ ማንም ሊያስመልጠኝ አይችልም፣ አንተ ብቻ ነህ የምታስመልጠኝ እያለ ነው ዳዊት የሚናገረው። ቅድም በዋሻው እንዳልተማመነ ሁሉ አሁንም ደግሞ ባሉት ጠባቂዎቹ አይተማመንም። ባሉት አጠገቤ ያሉ ይጠብቁኛል፣ ንጉሳዊ ቤተሰብ ውስጥ ነኝ በሚላቸው ሰዎች ሁሉ መተማመን አይችልም። ስለዚህ ምን ይላል? ራስህ አድነኝ፣ ራስህ ጠብቀኝ ይላል። ጠላቶች አሉኝ፣ ሊያጠቁኝ የተነሱ አሉ፣ ራስህ ጠብቀኝ ይለዋል። ቁጥር 2፣ ከክፉ አድራጊዎች ታደገኝ፣ ደም ከተጠሙ ሰዎችም አድነኝ።
ሳኦልና ተከታዮቹ፣ ሳኦልና መሰሎቹ ደም የተጠሙ ናቸው ይላል። ቀደም ያለው ምዕራፍ ያለቀው ደም ፈሶ ነው አይደለም? ስለዚህ ይህም ምዕራፍ ሲጀምር ደም የሚፈልጉ ሰዎች እንዳሉ በመናገር ይጀምራል። ከዛኛው ሀሳብ ጋር ለማስኬድ ይሞክራል ማለት ነው። ደም የተጠሙ ሰዎች አሉ ይላል። ከነዚህ አድነኝ፣ ሊገሉኝ ካሰቡ አድነኝ። ቁጥር 3፣ እነሆ በነፍሴ ላይ አድብተዋልና እግዚአብሔር ሆይ ጨካኞች ያለ በደሌ ያለ ኃጢአቴ በላዬ ተሰብስቦ ዶለቱብኝ። አሁንም ላንብበው። እነርሱ ያለ በደሌ ሊያጠቁኝ ተዘጋጅተው መጡ፣ አንተ ግን ትረዳኝ ዘንድ ተነስ፣ ሁኔታዬንም ተመልከት። መዶለት፣ ማውጠንጠን የሚሉት ሀሳቦች በእነዚህ ሁለት ምዕራፎች ውስጥ አየናቸው አይደለም? ከየት የተወሰዱ ሀሳቦች ናቸው? ከምዕራፍ 1 እና ከምዕራፍ 2። ልክ ትይዩ ነው ደግሞ የተቀመጠልን። ምዕራፍ 2 ላይም ትዝ ካላችሁ በእግዚአብሔርና እግዚአብሔር በቀባው ላይ ይዶልታሉ ይላል። በእግዚአብሔርና እግዚአብሔር በቀባው ላይ ይዶልታሉ። በእግዚአብሔርና በመሲሁ ላይ ደም የተጠሙ ሰዎች ኃያል ነን ብለው በእግዚአብሔርና በመሲሁ ላይ ይነሱበታል ይላል። ስለዚህ ያንን ሀሳብ ነው እዚህ ጋር የሚያስተጋባልን። ዳዊት ምንድን ነኝ ይላል? በደል የለብኝም፣ ኃጢአት የለብኝም ይላል። ምንም ያልበደልኳቸው፣ ምንም ያላጠፋው ንጹሕ ሰው ነኝ ይላል። ያጠፋበትን ወቅት ነግሮን ያውቃል። በተለይ ምዕራፍ 51 ላይ አይደለም። ይሄ ግን በንጽህናው ነው። ምንም ሳያጠፋ ሰው ቀንቶበት ሊያስገድለው የመጣበትን ሁኔታ ነው እየነገረን ያለው። ዳዊት ንጹሕ ነው። በሌሊት ነው የተፈለገው፣ በምሽት ነው የተፈለገው። የት ድረስ ነው መጥተው የሚፈልጉት? መኖሪያ ቤቱ ድረስ። ጸጥ ብዬ ተዘልዬ እቀመጣለሁ ያለበት ቤቱ ድረስ መጥተው ነው ሊወስዱት የተዘጋጁት። ስለዚህ ምን ይላል? ያለ በደሌ ሊያጠቁኝ ተዘጋጅተው መጡ። የበደለን ሰው እኮ ተዘጋጅተው መጥተው ቢያጠቁት ልክ ነው። የበደለን ሰው እስር ቤት ቢጥሉት ቢገሉት ልክ ነው። እኔ ግን ምን በደል አግኝተውብኝ ነው? እኔ በአንተ ጽድቅ ነው የተመላለስኩት ይላል ዳዊት። ሕግጋትህን ነው ያሰላሰልኩት፣ ትሁት ነኝ፣ ጽድቅህን ነው የምፈልገው ይላል። ምዕራፍ 2ን ያስታውሰናል አይደል? መሲሁ ምን አይነት ነው? እሱ የሚያሰላስለው የእግዚአብሔርን ሕግ ነው፣ በቀንም በሌሊትም። ስለዚህ ይህንን መሲህ ነው ለማጥፋት የሚተጉት የሚዶልቱት ይላል። እነዚህ ኃያላን የሚዶልቱት ይላል። ያም ሀሳብ እዚህ ጋር አለ። ዳዊት በቅንነት በእግዚአብሔር ሕግ እየሄደ የዶለቱበት በሌሊት ሲመጡ እናያለን። ሁለተኛው ዳዊትም በወንጌላት ውስጥ ይሄ ሲሆንበት እናያለን አይደለም? ያን ምሽት ቀያፋና ሊቀ ካህናቱ ተማከሩበት ይሉናል ወንጌላቱን የጻፉት። ያን ምሽት ዶለቱበት፣ ያን ምሽት መጣና ተማከሩበት። ማንን ሊወስዱ? መሲሁን ሊወስዱ። መሲሁ የት ነው ያለው? ጌትሴማኒ የሚባል የአትክልት ስፍራ። እቤቱ ድረስ መጥተው ሊወስዱት ዶለቱበት አይደል ያን ምሽት። ስለዚህ የመጀመሪያው ዳዊትም ሁለተኛው ዳዊትም እግዚአብሔር የቀባው መሲህ ሆነው ሳለ የዶለቱባቸው ጠላቶች እንደነበሩባቸው ይናገራል። ዳዊትም ንጹሕ ነኝ ይላል፣ ኢየሱስም ደግሞ ንጹሕ ነው አይደለም? በንጽህናው ነው የዶለቱበት፣ ያለ በደሉ ያለ ኃጢአቱ ሊወስዱት በሌሊት እንደተማከሩበት ይህንን ምዕራፍ ጠቋሚ ምዕራፍ እንደሆነ እናያለን። ትንቢታዊ ምዕራፍ ነው። አንተ ግን ትረዳኝ ዘንድ ተነስ ይለዋል። ቁጥር 4 ላይ ሁኔታዬንም ተመልከት ተመልከት ይለዋል። ተነስ ተመልከት፣ እግዚአብሔር ሆይ ንጹሕ ሰው እንደዚህ ሲሰቃይ ዝም አትበል ይለዋል። ቁጥር 5 የሰራዊት አምላክ የሆንህ አንተ የእስራኤል አምላክ እግዚአብሔር ሆይ ሕዝቦችን ሁሉ ለመቅጣት ተነስ፣ በተንኮላቸው በደል የሚፈጽሙትም ሁሉንም አትማራቸው ይላል። አሁን እዚህ ጋር የእግዚአብሔርን ስም ሲጠራ ተመልከቱ። የሰራዊት አምላክ ነው፣ እንደገና ደግሞ የእስራኤል አምላክ ነው። ምን እያለው ነው እግዚአብሔርን? የሰራዊት አምላክ ማለት ይሄ የጸባኦት የሚባለውን የሚመራ አይደለ? ከላይ ከላይ ሰራዊት አለው፣ የሚመራቸው ሰራዊት አሉት ማለት ነው። Commander in chief ነው ይሄ አምላኩ። Command የሚያደርጋቸው መላእክቶች አሉት። ለጦርነት የሚያዘምታቸው ሰራዊት አሉት ማለት ነው፣ በላይ በማይታየው ዓለም ላይ። ከዛስ በሚታየው ዓለም ላይ ደግሞ የማን አምላክ ነው? የእስራኤል አምላክ ነው። በማይታየውም በሚታየውም ላይ ንጉሥ የሆንክ አምላክ የሆንክ እግዚአብሔር ሆይ ለመቅጣት ተነስ ይለዋል።
ለመፍረድ ተነስ፣ እኔን ለማዳን ተነስ እያለ ይናገራል። ዳዊት ይህንንም በትንቢት መንፈስ ነው የሚናገረው። ምክንያቱም ያውቃል አሁን ያለው ግብግብ በሚታየው ዓለም በሳኦልና በዳዊት ብቻ መካከል አይደለም፣ በመሲሁና መሲሁን በማይፈልግ ኃይላትም ጭምር ነው እያለን ያለው። ህዝቦችን ሁሉ ለመቅጣት ተነስ። ይህም ምዕራፍ 2 ነው። በመሲሁ ላይ የሚደልቱት ህዝቦች፣ ኃያላን ሰዎች እነሱን ሊቀጣቸው ይነሳል ይላል እግዚአብሔር። በብረት በትር ሊመታቸው ይነሳል ይላል። ስለዚህ ያንን ያስተጋባል ዳዊት። አሁንም አትማራቸው፣ ቅጣቸው። እኔ በደል የለኝም፣ እነሱ ግን በደለኞች ናቸው። እኔ ንጹሕ ነኝ፣ እነሱ ግን ተንኮለኞች ናቸው። እነሱን ፍረድባቸው፣ አትማራቸው ይላል። ስለዚህ እዚህ ጋም ጸጥ ብሎ ያሰላስላል። እግዚአብሔር ሊረዳኝ ይነሳል እያለ በእምነት ውስጥ ራሱን ይይዛል። ቁጥር 6 እና ቁጥር 14 የሚደጋገሙ ሀረጎች ናቸው አይደለም? እንደ ውሻ እያላዘኑ በምሽት ተመልሰው ይመጣሉ፣ በከተማይቱም ዙሪያ ይራወጣሉ። ቁጥር 14ም ይህንኑ ይላል። እንደ አዝማች ይደጋገማል ማለት ነው። ምንድን ነው እያለ ያለው? በሌሊት ሊፈልጉኝ የወጡ እነዚህ አዳኝ የሆኑ ተኩላ የሆኑ ውሾች የሆኑ አሉ። አንደኛ ደም ተጠምተዋል፣ የሚበሉትን ተጠምተዋል፣ ተርበዋል። ስለዚህ ምንድን ነው የሚያደርጉት? በምሽት ተመልሰው ይመጣሉ፣ በከተማይቱም ዙሪያ ይራወጣሉ። ማንን ፍለጋ? ዳዊትን ፍለጋ፣ ጻድቃንን ፍለጋ፣ ሊውጧቸው፣ ሊገሏቸው፣ ሊበሏቸው፣ ልክ እንደ አንበሶቹ ሁሉ፣ ልክ እንደሚዘነጣጥሉት አራዊት ሁሉ እነዚህም ልክ እንደ ውሾች በቃ ይመጣሉ፣ በዙሪያ ያሉ ይላል። እኔን ለመዋጥ ፈልገው በዙሪያዬ እያገሱ የሚዞሩኝ አሉ ይላል። ተመልከት ይላል ቁጥር 7፣ ከአፋቸው የሚወጣውን ተመልከት፣ ሰይፍ በከንፈራቸው ላይ አለ፣ ማን ሊሰማን ይችላል ይላሉና። ሰይፍ የሚለው ቅድምም ሰይፍ መርዝ እያለ የሚጠቅሰው ቃላቸውን ነው፣ ንግግራቸውን ነው። ዳዊትን ማስገደያ መንገዳቸውን ነው። ዳዊትን ለማስገደል የሚሄዱበትን መንገድ ነው። ከዛ ምን አይነት ቃል፣ የትዕቢት ቃል ይናገራሉ? ማን ይደርስብናል? ማን ሰምቶ ያስቆመናል? ይላሉ። እንደዚህ ነው የሚሉት። እንደዚህ ይላሉ። በመሲሁ ላይ የሚነሱትም ማን ነው የሚያስቆመን ይላሉ። ሮምም ይህንን በኋላ ላይ ስትናገር እናያለን። የአይሁድ ንጉስ ይሉታል ኢየሱስን። እሺ የአይሁድ ንጉስ ከሆንክ ታስቆመናል? ማን ነው የሚያስቆመን? ያንተ አምላክ ያስቆመናል? እያሉ ሲዘብቱበት ጌታችን ኢየሱስ ክርስቶስ እንደነበር አራቱም ወንጌላት ይጠቅሱልናል። ስለዚህ እንደዚህ ነው የሚሉት አይደል? ዳዊትም ሲያይ በትንቢት መንፈስ ሲያይ ማን ይደርስብናል? ማን ሊሰማን ይችላል? ማን ሰምቶ ያስቆመናል? የሚሉትን ነው ይላል። እግዚአብሔር ሆይ አንተ ግን ትስቅባቸዋለህ፣ ሕዝቦችን ሁሉ በንቀት ታያቸዋለህ። ይሄ ምዕራፍ 2 ነው። ቃል በቃል ምዕራፍ 2 ላይ ያለውን አይደል? ልዑሉ ይስቅባቸዋል ይላል። በመሲሁ ላይ እሱ በቀባው ላይ የተጓደዱትን እግዚአብሔር የለሾቹ ላይ እግዚአብሔር ይስቅባቸዋል ይላል። በእግዚአብሔር ላይ በትዕቢት የሚናገሩትን እግዚአብሔር ይስቅባቸዋል። ምክንያቱም የሚሆነውን ቀጥሎ የሚሆነውን ስለሚያውቅ እሱ ሕዝቦችን ሁሉ በንቀት ታያቸዋለህ ይላል። እዚህ ጋር ሕዝቦች የሚለው እግዚአብሔርን የሚገዳደሩትን፣ እግዚአብሔር የሾመው መሲሁን የሚገዳደሩትን በንቀት ታያቸዋለህ። ቁጥር 9 ብርታቴ ሆይ አንተን እጠብቃለሁ፣ አምላክ ሆይ አንተ መጠጊያዬ ነህና። ይሄ የእምነት መግለጫው ነው። ዳዊት ሁልጊዜ ይህን የእምነት መግለጫ በልመናዎቹ መሃል ሲያስቀምጠው እናያለን። እግዚአብሔር አለቴ፣ ብርታቴ፣ እግዚአብሔር ጉልበቴ ይለዋል እግዚአብሔርን። አንተን ብቻ ነው የምጠብቅ ይለዋል። አንተን እጠብቅሃለሁ፣ አንተ መጠጊያዬ ነህ፣ አንተ መሸሸጊያዬ ነህ ይላል። ቁጥር 10 እግዚአብሔር በምሕረቱ ይገናኘኛል፣ አምላኬ የጠላቶቼን ውድቀት ያሳየኛል ያሳየኛል ይላል። የሚቀጡበትን ቀን አያለሁ። እኔ እግዚአብሔር የቀባኝ ንጉስ መሆኔን አምናለሁ፣ እግዚአብሔር ደግሞ የቀባውን እንደሚያድን አምናለሁ ይላል። በምሕረቱ ያገኘኛል፣ ራርቶ ያውጣኛል፣ ከጠላቶቼ መዳፍ ያስመልጠኛል ይላል። ከዛ ደግሞ የእነሱን ቅጣት ያሳየኛል፣ የእነሱን ቅጣት የማይበት ጊዜ ይመጣል ይላል። ቁጥር 11 እስከ 13 ድረስ ከታሪካቸው ወስዶ ነው ዳዊት እየተናገረ ያለው። ተመልከቱ፣ በጣም እንግዳ ነገር ይናገራል አይደል? ጋሻችን ጌታ ሆይ ይላል፣ አትግደላቸው። ጋሻችን የሚለው ልዑልም ሊል ይችላል። ከፍ ያለው ቦታ ማለት ነው። ቅድም እንዳወራነው ኤል ኤሊዮን ከፍ ብሎ ከፍ ካለው ጋር ሄደን ከተሸሸግን ከፍ ያለው ይሸፍነናል፣ መጠጊያችን ይሆናል። ስለዚህ ከፍ ያልከው ሆይ ጌታ ሆይ አትግደላቸው፣ አለዚያ ሕዝቤ ይረሳል። በኃይል አንከራታቸው፣ ዝቅ ዝቅም አድርጋቸው። በጣም እንግዳ ነገር ነው። እስካሁን ግደላቸው፣ አጥፋቸው፣ ከታሪክ ይረሱ እያለ አለ። እቺ ግን አረፍተ ነገር በጣም ያስቃል። ምክንያቱም እኔና ህዝቡ እንዳንረሳ እንደ ምልክት የሚቀመጡ ጠላቶች ይኑሩ፣ የሚተርፉ ጠላቶች ይኑሩ ይላል። ምንድን ነው የምንረሳው? የጌታን ምሕረት እንዳንረሳ ይላል። ይሄ ዳዊት የፈጠረው ነገር አይደለም። እግዚአብሔር ራሱ ወደ ከነአን ሊገቡ ሲሉ ምን ብሎ ተናግሯቸዋል? ሁሉንም ጠላቶቻችሁን ገድዬ አልጨርስላችሁም ብሏቸዋል። አንደኛ እኔን ትረሱኛላችሁ፣ ጠላት ከሌላችሁ ወደ እኔ አትጸልዩም፣ የመጸለይ ሙድም አይመጣላችሁም። ጠላት ካለ ግን ጌታ ሆይ፣ ጌታ ሆይ ለማለት እንኳን እኔ ጋ ትመጣላችሁ ይላቸዋል። ሁለተኛ ደግሞ ጦርነት ማስተምራችሁ በእነዚህ ህዝብ ነው ይላቸዋል። ልባቸውን ያደነደኑ ህዝቦች አይደሉ? እግዚአብሔር የለም እያሉ እግዚአብሔር የሚገዳደሩ ሰዎች አይደሉ? ማን እንደሚዋጋ አሳያቸዋለሁ እነዚህን ህዝብ እናንተን እያለማመድኩ ብሎ ያስተረፋቸው ሰዎች አሉ። ዘዳግም 8 ላይ አለ። በተለይ እንደዚህ ይላል። ዘዳግም 8 ቁጥር 11 ላይ በዛሬይቱ ዕለት የምሰጥህን ትእዛዙን ሕጉንና ስርዓቱን ባለመጠበቅ አምላክህን እግዚአብሔርን እንዳትረሳው ተጠንቀቅ። አለዚያ በልተህ ስትጠግብና ጥሩ ጥሩ ቤቶችን ሰርተህ መኖር ስትጀምር፣ ደግሞም የከብት የበግና የፍየል መንጋ ሲበዛ፣ ብርና ወርቅ ሲበረክት፣ ያለም ሁሉ በላይ በላዩ እየጨመረ ሲሄድ፣ ልብህ ይታበይና ከባርነት ምድር ከግብፅ ያወጣህን አምላክህን እግዚአብሔርን ትረሳለህ ይላል። በምድረ በዳ የመራህን እግዚአብሔርን ትረሳለህ። ስለዚህ እንዳትረሳው አንዳንድ ነገሮችን አደርጋለሁ ይላል። ይሄ ዘዳግም ነው። መሳፍንት 2 ደግሞ እንደዚህ ይላል። መሳፍንት 2 ኢያሱ በሞተ ጊዜ ከተዋቸው በምድሪቱ ከነበሩት ህዝቦች አንዳቸውንም እንኳ በፊታቸው አሳድጄ አላስወጣም። ህዝቡን ሁሉ አሳዶ አስወጥቶ ሊያወርሳቸው ይፈልጋል። ህዝቡን ሁሉ ግን አሳድጄ አልጨርስም እያለ ነው። ጠላቶች፣ ጎረቤቶች እንዲኖሯቸው ሆነ ብሎ የተዋቸው ሰዎች አሉ። ሆነ ብሎ የተዋቸው አማጺ ቡድኖች አሉ። ከእስራኤል አጠገብ ለአጠገብ ጎረቤት ሆኖ እንዲኖሩ የተዋቸው አሉ። ከዛ ምክንያቱን ይናገራል። ይህን የማደርገውም አባቶቻቸው እንዳደረጉት ሁሉ እስራኤላውያን የእግዚአብሔርን መንገድ የሚጠብቁ መሆን አለመሆናቸውን ለማወቅ እፈትናቸው ዘንድ እነርሱን መሳሪያ ለማድረግ ነው። ስለዚህ እግዚአብሔር እነዚያን ህዝቦች በዚያው እንዲኖሩ አደረገ። በኢያሱ እጅ አሳልፎ በመስጠት ወዲያውኑ አሳዶ አላስወጣቸውም። በኢያሱ ዘመን መሞትና መጨረስ የነበረባቸው ህዝቦች ተርፈው ተርፈው ለዘመናት እስራኤልን ሲያሹ ይቆያሉ ማለት ነው። ለዘመናት ፍልስጤም ሞቶም አይሞትም፣ አይጨርሱም። ዳዊትም ፍልስጤምን መትቶ ገሎ ሸለፈታቸውን ቆርጦ ጎልያድን ዘርሮ አይጨርስም። ለምንድን ነው? እግዚአብሔር ሆነ ብሎ ርዝራዥ እንዲቀር ያደርጋል። ለትምህርት፣ ለትምህርት፣ ለራሱ ልጆችም ትምህርት፣ ለህዝብም ትምህርት። መሳፍንት 3ም ላይም ይቀጥላል። መሳፍንት 3 ቁጥር 1 በዚህ ጊዜ በከነዓን ላይ በተደረጉት ጦርነቶች ተሳትፈው የማያውቁትን እስራኤላውያንን ለመፈተን እግዚአብሔር ባሉበት የተዋቸው ህዝቦች እነዚህ ናቸው ይለናል። ይህን ማድረጉ ቀደም ሲል በጦር ሜዳ ውለው የማያውቁትን የእስራኤል ልጆች የጦርነት ልምድ እንዲያገኙ ለማድረግ ነው ይለናል። በጣም ገራሚ ነው አይደል? እግዚአብሔር አንዳንዴ አደራረጉ ግርም ይላል። ጳውሎስ ያለውን ያስታውሰናል። ጳውሎስ ምን ይላል? ይሄ እሾህ ከሰውነቴ እንዲወገድ ለምኜዋለሁ ይላል። ለመንኩት እግዚአብሔርን፣ ሰምቶኛል፣ ግን ሰምቶኝ አላስወገደውም ይሄንን ችግር ፈቀደ። ጎን ለጎን በቃ አንተም ኑር ጸጋዬም ይኑር ነው ያለኝ አለ። ጸጋዬም ይኑር፣ ያም ፈተናም ይኑር፣ ፈተናው አንተ ላይ ተጣብቆ ይኑር ብሎ ፈቀደ ይላል ጳውሎስ። ይህንን መረዳቱን ነው በአዲስ ኪዳን ቋንቋ እየነገረን ያለው። እግዚአብሔር የሚፈቅዳቸው አንዳንድ የጎንዮሽ አሉ አይደል? የጎንዮሽ ፈታኝ ጠላቶች አሉ። ዳዊት እሱን ነው የሚለው። ዳዊት የተወሰነ ተረድቷል አይደለ? ህዝቤ እንዳይረሳ ይላል። ህዝቤ ረሺ ነው። ህዝቤ በአጭር ጊዜ እግዚአብሔር ያደረገለትን የሚረሳ ነው። ደግሞ እግዚአብሔር ያለውንም የሙሴን ሕግጋት መጽሐፍቱን ስለሚያነብ ዳዊት ያውቃል። እግዚአብሔር የተናገረውን ያውቃል። ጠላቶቹን በሙሉ አስወግዶ እንደማይጨርስለት ያ ስለዚህ ምን ይላል? አትግደላቸው፣ ጨርሰህ አትግደላቸው። አዎ አውቃለሁ፣ እንደማይሞቱም አውቃለሁ፣ አብረውኝ እንደሚዘልቁ አውቃለሁ፣ በንግስናዬ ዘመን እንኳን እንደሚያስጨንቁኝ አውቃለሁ። ግን ምን ይላል? በኃይል ግን አንከራታቸው። በቃ ይሄ ወሳኝ ጸሎት ነው። አንከራትልኝ፣ ዝም ዝም ዝቅ አድርጋቸው ይላል። አቅም አሳጣልኝ፣ ያንተ ጸጋ ለእኔ ኃያል እያደረገ ያውጣኝ፣ ኃያል አድርገኝ እኔ እነሱን ግን ዝቅ ዝቅ አድርጋቸው ይላል። ምታልኝ፣ አንከራታቸው። ያለውበትን target ኣቸው እኔን አድርገውኛል፣ እኔን እንዳያገኙኝ እዚህ ነው ሲሉ እንዲያጡኝ አድርግ፣ እዛ ነው ሲሉ እንዲያጡኝ አድርግ። በቃ እዛ እዚህ እየተቅበዘበዙ ይንከራቱ። ይሄም በትንቢት መንፈስ እኛም መጸለይ ሊገባን የሚያስፈልገን ቃል ነው አይደለ? ጠላቶቻችን እንዲንከራተቱ ያስፈልገናል። እኛም ሁለተኛውን ዳዊትን እየተከተልን ሳለ፣ ኢየሱስን እየተከተልን ሳለ የኢየሱስን ተከታይ የማይወድ የማይፈልግ ኃይል እንዳለ እናውቃለን። ስለዚህ ይህንን ኃይል አንከራትልኝ ብለን መጸለይ ይገባናል። አንከራተው፣ ዝቅ ዝቅ አድርገው ብለን መጸለይ ይገባናል። ቁጥር 12፣ ከአፋቸው ስለሚወጣው ኃጢአት ከከንፈራቸውም ስለሚሰነዘረው ቃል በትዕቢታቸው ይያዙ ይላል። እኔ በደል የለኝም፣ ኃጢአት የለኝም። እነዚህ ሰዎች ግን ተንኮለኞች ናቸው፣ ኃጢአተኞች ናቸው፣ ትዕቢተኞች ናቸው። ስለዚህ ይሄው ያደረጉት ትዕቢት የያዛቸው ይላል። የተናገሩት ቃል የያዛቸው ይላል። ያሰላሰሉት ያ ተንኮል የያዛቸው። እኔ የማሰላስለው ያንተን ቃል ስለሆነ ያንተ ቃል እኔን እንደሚይዘኝ ሁሉ እነሱም ያሰላሰሉት ቃላቸው የያዛቸው ይላል። ቃል አቅም ያለው ነገር እንደሆነ ይነግረናል። ቃል ኃይል ያለው ነገር ነው ይላል። ስለተናገሩት መርገምና ውሸት በቁጣ አጥፋቸው፣ ፈጽመህ አስወግዳቸው። በዚህም እግዚአብሔር የያዕቆብ ገዢ መሆኑ እስከ ምድር ዳርቻ ይታወቃል ይላል። በራሳቸው አንደበት ይያዙ ነው የሚላቸው። ፈጽመህ አስወግዳቸው፣ ከኔ ይራቁ፣ ይወገዱ ይላል። ከዛ ምክንያት ይሰጣል። የሚወገዱት ለእኔ ክብር አይደለም፣ ለእኔ አቅም አይደለም፣ ለእኔ ንግስና አይደለም፣ እግዚአብሔር አለ እንዲባል ይላል። ማን አለ? የያዕቆብ አምላክ አለ፣ የያዕቆብ ገዢ አለ፣ ያዕቆብን የመረጠ እስራኤልን የወደደ አምላክ አለ እስኪባል ድረስ፣ እስከ ምድር ዳርቻ ያንተ እውቅና እስኪወጣ ድረስ ይላል። እዚህ ጋም እረፍት ያደርጋል። ሴላ። ሁለተኛውና የመጨረሻው ክፍልም በሚደገመው ሀረግ ይጀምራል አይደል? እንደ ውሻ እያላዘኑ ይላል። እነዚህ ሰዎች እየጮሁ ሰውን ለመዘነጣጠል እንደ አራዊት የሚወጡ ናቸው፣ ይራወጣሉ ይላል። ምን ፍለጋ? ምግብ ፍለጋ ይራወጣሉ። ካልጠገቡም ያላዝናሉ ይላል። ገለው አይጨርሱም፣ ገለው አይረኩም፣ ገለው በቃኝ አይሉም፣ አይጠግቡም፣ ያላዝናሉ ይላል። ቁጥር 16፣ እኔ ግን ስለ ኃይል እዘምራለሁ፣ በማለዳም ስለ ምሕረትህ እዘምራለሁ ይላል። በትይዩ መስመሮች አምልኮዬን አቀርባለሁ ይላል አይደል? የእግዚአብሔር ኃይል ነው የሚታደገኝ፣ ለዚህ ኃይሉ እዘምርለታለሁ። የእግዚአብሔር ምሕረት ነው የሚታደገኝ፣ ለዚህ ምሕረቱ እዘምራለሁ ይላል። ሳኦል በጣም በሌሊት በማለዳ ሊያስገድለው ቃል አሳውጆበታል። ዳዊት ደግሞ በጣም በሌሊት በማለዳ እዘምራለሁ እያለ አዋጁን ወደ እግዚአብሔር ይናገራል ማለት ነው። አዋጅን ያስነግራል። ሳኦል ያወጣው አዋጅ አለ፣ ዳዊትም ደግሞ ያወጣው አዋጅ አለ። የዳዊት አዋጅ ምንድን ነው? እዘምራለሁ፣ አመልክሃለሁ የሚል አዋጅ ነው። አንተ መጠጊያዬ፣ በመከራም ቀን አምባዬ ነህ ይላል። አምባ ማለት አምባ ሊሆን የሚችለው ከፍ ከፍ ያለ ነገር ብቻ ነው። ልንሸሸግበት ማማ ጋር ልንሮጥ የምንችለው ማማው ከፍ ስለሚል ነው። ስለዚህ ያንን ማማ ወጥቼ እላይ እዛ ከፍታ ላይ ከሆንኩኝ አምባዬ ነህ። ከታች መጥተው ይራወጣሉ፣ ከታች መጥተው ውሾች ይጮሃሉ እንጂ ማማው ላይ ሊወጡ አይችሉም። ማማው ላይ ከፍ ያለው ቦታ ላይ ሊደርሱ አይችሉም። አምባው ላይ ሊወጡ አይችሉም ይላል። አንተ ነህ አምባዬ ይላል። እግዚአብሔር ነህ ከፍታዬ መጠጊያዬ ይለዋል። መጨረሻም በምስጋና ነው የሚጨርሰው። ብርታቴ ሆይ ውዳሴ አቀርብልሃለሁ፣ እግዚአብሔር ሆይ አንተ መጠጊያዬ የምትወደኝም አምላኬ ነህና ይለዋል። ወደኸኛልና አድነኸኛል ይላል።
የእግዚአብሔር ጽኑ ፍቅር በተረዳበት ጊዜ ዳዊት ይሄ ጽኑ ፍቅር ነው የሚያወጣኝ፣ ይሄ ጽኑ ፍቅር ነው የሚያድነኝ፣ ነፍሴን ከሞት የሚያድነው ይሄ ጽኑ ፍቅር ነው እያለ ለዚህ ፍቅር ውዳሴ ሲያቀርብ እናያለን። ይሄ ፍቅር ነው ብርታት የሆነኝ፣ ይሄ ጽኑ ፍቅር ነው ኃይል የሆነኝ፣ ይሄ ጽኑ ፍቅር ነው አምባ የሆነኝ፣ የሚያወጣኝ፣ መጠጊያ የሆነኝ እያለ ዳዊት ውዳሴን በማቅረብ ይደመድማል። እግዚአብሔር ይመስገን። እግዚአብሔር አባታችን ሆይ፣ ስለ ጽኑ ፍቅርህ እጅግ አድርገን እናመሰግንሃለን። ዳዊት በዋሻ ውስጥም ከዋሻ ውጪም በመከራ ውስጥም በምቾት ጊዜም ይህን ጽኑ ፍቅር ሲለማመድ እናየዋለን። እግዚአብሔር ሆይ እባክህን ይህንን ሕይወት እንድንለማመድ ጸጋ ይብዛልን። እግዚአብሔር ሆይ በሞላልን ጊዜም ባጣንም ጊዜም በመከራችንም ጊዜም ጌታ ሆይ በሰላም ወይም ጊዜ ይህንን ፍቅር አለማምደን። እግዚአብሔር ሆይ ጸጋ ይበቃኛል መለማመድ እንድንችል እባክህ አግዘን። ጌታ ሆይ እሾህ ከሰውነታችን ሳይላቀቅ ከእሾህ ጋም ኑሩ ባልከን ጊዜም ይህንን ፍቅር እንድንለማመድ እባክህን አግዘን። እግዚአብሔር ሆይ ዛሬ በቃልህ ውስጥ ተናግረህናል። ጌታ ሆይ ቃልህን ሰምተናል። ቃልህን ደግሞ ተከትሎ የሚሰራ መንፈስ ቅዱስ አለና እግዚአብሔር መንፈስ ቅዱስ ሆይ በእያንዳንዳችን ሕይወት እባክህን ስራ፣ እባክህን ቅረጸን፣ እባክህን ስራን፣ እባክህን ኃይልን አስታጥቀን። ኃያል ሆይ በኃይልህ ኃያል አድርገን። እግዚአብሔር አባታችን ሆይ ከጠላቶቻችን በላይ የምናልቀው እግዚአብሔርን እንዲሆን እርዳን። የምናልቀው የምንከተለውን መሲሁን ኢየሱስ እንደሆነ ጌታ እንድናይ እንድንረዳ እርዳን። እግዚአብሔር አባታችን ሆይ ዋሻ ውስጥ ተከትለን የምንገባው መሲሁን ነው። ዳግማዊ የሆነውን ዳዊትን ነው። ሁለተኛውን ዳዊትን ኢየሱስን፣ የተቀባውን ኢየሱስን ተከትለናል። እግዚአብሔር ሆይ ከዋሻው በፊት እንዴት እንደነበር እናውቃለን። ከዋሻው ስንወጣም እንዴት እንዳደረግከን እናውቃለን። እግዚአብሔር ሆይ እኛ የተጨነቅን፣ ዕዳ የነበረብን፣ ማህበረሰቡ የገፋን፣ ጌታ ሆይ እኛም እዚህ ግቡ የማንባል ሰዎች፣ ነገር ግን ኢየሱስን ተከትለን ኃያል የተባልን ሰዎች ነንና እናመሰግንሃለን። እግዚአብሔር ሆይ በዚህ ኃይል ነው እኛን ኃያል ያደረግከን፣ በዚህ ብርታት ነው እኛን ብርቱ ያደረግከን፣ እናመሰግንሃለን። እግዚአብሔር ሆይ እዚህ ስላለን ስለ እያንዳንዳችን አመሰግንሃለሁ። ቃልህን የምታመጣልን ልታስታጥቀን ነው። ቃልህን የምታመጣልን ልትሰራብን ነውና እናመሰግንሃለን። ጌታ ሆይ ቃል ዛሬ የመጣው ቃል በኢየሱስ ስም በሕይወታችን ውስጥ ፍሬን ያፍራ። በኢየሱስ ስም ፍሬን ያፍራ። በምንኖርበት፣ በምንወጣበት፣ እግዚአብሔር ሆይ በምንመላለስበት ስፍራ ሁሉ ለጠላቶቻችን ድንጋጤ እስክታደርገን ድረስ ይሄ ቃል ፍሬን ያፍራ። በኢየሱስ ስም ፍሬን ያፍራ። እግዚአብሔር ሆይ ባስቀመጥከን ስፍራ ፍሬን ያፍራ። የመሲሁ ልጆች መሆናችን ይታወቅ። የኢየሱስ ተከታዮች መሆናችን ይታወቅ። እነዚያ ሰዎች ጌታ ሆይ የዳዊት ተከታይ መሆናቸው እስኪታወቅ ድረስ እንደተቀየሩ እኛም ደግሞ የዚህ የኢየሱስ ተከታዮች የኢየሱስ ኃያላን እንደሆንን እስኪታወቅ ድረስ ጌታ ሆይ እንደ ሌላ አድርገህ እንድትሰራን እንጸልያለን። እግዚአብሔር ሆይ እንዳታልፈን፣ በምህረት አስበን፣ በጽኑ ፍቅር አስበን፣ በኃያል እጅህ አስበን። ጌታ ሆይ ምህረትንና ታማኝነትን ከሰማይ ልከህ አድነን። በኢየሱስ ስም ይሄንን ለመን። ወገኖቼን በዚህ በረከት ባርካቸው። ፊትህ በላያችን ላይ ይብራ። እግዚአብሔር ሆይ ከዚህ ወጥተን ስንሄድ በኢየሱስ ክርስቶስ ስም ቸርነት ይከተለን፣ ያንተ ፍቅር ይከተለን። በኢየሱስ ስም ጸለይን፣ አሜን።